በሐዋሳ ከተማ ቱላ ክፍለ ከተማ እንገኛለን። ኤሊቶ አትክልትና ፍራፍሬ አምራች ማህበር በአምስት አጠቃላይ አባላት የተቋቋመ ነው። የሐዋሳ ሐይቅን ተንተርሶ የአትክልትና ፍራፍሬ ምርትን የሚያመርተው ማህበሩ ወቅታዊ የምርት ፍላጎትን ተከትሎ በማምረት ትርፋማ ለመሆን በቦታው እየታተሩ የሚገኙ የማህበሩ አባላትን አግኝተናቸዋል።
አሁን እያለማን ያለው ያው ቃሪያ አለን፣ ቃሪያ እያለማን ነው። ቲማቲም አለ፣ ከታች ደግሞ ቆስጣ አለ፣ ዙኩኒ አለ። ያው ይህን አርሰን ካለቀ በኋላ ለቅመን ከጨረስን በኋላ እየቀያየረን ቃሪያ በተከለንበት ቲማቲም በተከለንበት ፉዙሊያ ምናምን እያደረገን ያው አትክልቱ ሁሉ እየሰራን እንገኛለን።
ስራ አጥ መሆናቸውን ከተረጋገጡ በኋላ ስራ አጥ ነን ብሎ ይመዘገባሉ። ያ የተመዘገበው ካርድ ይሰጠዋል። ያ ካርድ ወስዶ ስራ አጥ መሆኑን ወደሚደራጁበት እንትን ይመጣሉ። ከዛ አንድ ማዕከል ላይ ሄዶ በፈለጉት ዘርፍ እንዲደራጅ እንትን አለ፣ የተቀመጠ ፓኬጆች አለ፣ ስታንዳርድ አለ እዛ ላይ በአንድ ማዕከል ስር ውስጥ ያ ማዕከል ላይ የተቀመጡትን ይዞ በግብርና፣ በንግድ፣ በኢንዱስትሪ ይደራጃሉ።
የተቋቋመው ድሮ ስራ አጥ ብለን ዝም ብለን ስራ ፈት የምንኖር ነበረ። በ2012 መጨረሻ አካባቢ ያው መንግስት በደገፈው በስራ እድል ፈጠራና በኦሞ ማይክሮፋይናንስ በኩል በተገኘ ድጋፍ አግኝተን ያው ከዛች እስከ 60 ሺህ ለአምስት ወስደን ያን ብር ያው መሬት የተወሰነ እንትን ክራይ ከፍለን ስራ አስዋሲ አድርገን ከሱ እየጠቀመን ለእኛም ያው ለቤተሰባችን ያው ከዛ እንትን አድርገን እንኖራለን።
ክልሉ በተፈጥሮ ጸጋም የተካነ ከመሆኑ ጋር ተያይዞ ሁሉም ወረዳዎች በሚባል ሁኔታ ውሃ የሚፈስበት ወረዳ ነው። ለዚህም መስኖን እንደ አንዱ አማራጭ ነው ያደረግነው። ምንድን ነው ይህንም ብዬ ስል ከሚፈጠረው ስራ 66% ግብርና ነው። ምናልባት ቅድም መስክ ላይም ያያችሁታልና ግብርና ላይ መስኖ በተለይ ሰብል part ኡ ላይ ልዩ ትኩረት ሰጥተን ሰርተን አሁን 6 ወር አፈጻጸማችን ላይ ስናይ ራሱ 4200 አካባቢ የሚሆኑ ወጣቶች በግብርና፣ በመስኖ ስራ፣ በሰብል ስራ፣ በዶሮ ልማት እንዲሁም በወተት ላምና በማድለብ ስራ ወደ ስራ የተሰማሩበት ሁኔታ ነው።
የግብርና ዘርፍ በሀገራችን ለስራ እድል ፈጠራ ምቹና ብዙ ስራ ፈጣሪዎችን ሊያሳትፍና ውጤታማ ሊያደርጉ የሚችሉ አማራጮችን የያዘ ነው። ሐዋሳ ከተማ ቱላ ክፍለ ከተማ ቆይታችንን ቀጥለናል። የአንድ ቀን የዶሮ ጫጩቶችን በማርባትና ለሽያጭ በማቅረብ የስራ እንቅስቃሴያቸውን የጀመሩ ወጣቶች ደግሞ ቀጣይ የተመለከትናቸው ናቸው።
ይህ በፊት ያው ስራ አጥ ነኝ፣ ዲፕሎማ አለኝ፣ ዲፕሎማ አለኝ ማለት ነው። በ computer science ማለት ነው ጨርሼ ነበረ። ስራ ከዚህ ስራ ያለንም የስራ አጥ ነኝ። እነሱ ይሄን እንዳጋጣሚ እድል አግኝተን የእነሱ መንግስት አካል እገዛ ስላደረገኝ ወደ ስራ ገብተናል ማለት ነው።
አሁን ይሄ የወተት እንደገና ደግሞ እንትንም እናስገባለን፣ ድቀላም እንሰራለን፣ ፍየሎች ምናምንም በጎችንም እንሰራለን። ሌላም አለን ወደዛ እዛም አለን፣ እዛም እንሰራለን። በትርፍ ሌላ ከነሱ የሚተርፈውን ትራፊ በዛ እንጠቀማለን።
በግብርና ዘርፍ ላይ በአንድ ቀን ጫጩት ሊሆን ይችላል። ከብት በማርባት ቅድም የወተት ከብት ያያችሁትን ሊሆን ይችላል። ሌሎች ዘርፎች ላይም የእንቁላል ጣይ፣ የስጋ ዶሮ ምናምንም ሊደራጁ ይችላሉ። በመረጡት ፓኬጅ ከመረጡ በኋላ ስልጠና ይሰጣቸዋል። በመረጡት ፓኬጅ መሰረት የ entrepreneur ስልጠና ምን ሆኖ ነው ስራ ፈላጊዎች ወደ ስራ ለመግባት የሚያስችላቸውን ስልጠና የክህሎት ይሰጣቸዋል ማለት ነው። ከዛ በኋላ የዛ የመረጡት ፓኬጅ መሰረት በየአምስትም ሊሆኑ ይችላሉ፣ 10ም ሊሆኑ ይችላሉ። 5 10 የሆኑ ይደራጃሉ። ከዛ መንግስታዊ ድጋፍ ይደረግላቸዋል። የቦታ ድጋፍ አለ ስልጠና ከወሰዱ በኋላ። ከዛ በኋላ ቦታ ያላቸውም ደግሞ እንደዚህ የራሳቸው ማሳ የቤተሰብ ማሳ ካለ በዛ ላይ እንዲሰሩ ግፊት ይደረጋል።
አሁን ቢቻል ያ ይሄም የቤተሰብ መሬት ነው።
መሬት ብናገኝ አስፋፍተን ለመስራት ነው የምናስበው።
ቦታ አብዛኛው የኪራይ ነው። አሁን በእኛው ያው የቤተሰባችን እንትን የምንለው በውሃ ተውጧል፣ በዛ በኩል ተውጧልና ይሄ በኪራይ ነው እንትን የምንሰራው። ካፒታሉ አሁን እስከ 150 ሺህ ብር አለን በባንክ ማለት ነው። ብድራችን መልሰናል።
የማሳያ ቦታ ቅድም እዚህ ስራ አስኪያጁ የማህበሩ ስራ አስኪያጁ እንደጠቀሰው እዚህ ተከራይቶ ግለሰቦች ማሳ ላይ ሰሩ። ከዛ ከሰሩ በኋላ ይሄኛውን ምርት የት ጋር ነው ማሳየት አለባቸው የሚለውን እንደ መንግስት ድጋፍ ያደረግን ቦታ ሰጠነው ገበያ ላይ ለዚህ ማህበረሰብ ማቅረብ አለበት። እዚህም ሊሸጥ ይችላል። ከተማ ለሞ ወስዶ ከተማ ላይ የሚያቀርበውን ቦታ ሰጥተናቸው ግብአታቸውን እዛ እያሳዩ እዛ ገበያ እየፈጠሩ ትስስር ደግሞ ገበያ ትስስርም ይፈጠራል። ባለሙያ ደግሞ እዚህ ጋር ምን ይገጥማቸዋል የሚለውንም የግብርና ባለሙያም መጥቶ lead ያደርጋቸዋል። እዚህ እኛም እንደየተከታተልን ቅድም እንዳያችሁት ውስጥ ምንድን ነው ችግሩ ያለው የሚለውን እነሱንም እየተከታተልን እንሄዳለን።
ስራን የምንለካው በውጤቱ ነው። ስራ ፈላጊዎቹ ስራን አግኝተው ውጤት አምጥተው ከውጤቱ አትርፈውና ለሌሎች ተርፈው ከስራ ፈጠራና እድል ግቦች መካከል በዋነኛነት የሚጠቀሰው ነው። የሲዳማ ክልል 48,184 ወጣቶችና ዜጎችን ለስራ ለመመልመል አቅዶ ይህንኑ ለማሳካት እየሰራ ይገኛል።
በወር አሁን ለየሁላችንም ደሞዝ አለ። ለሁላችንም 3-3 ሺህ ብር እንከፍላለን። ትርፉን ደግሞ ያው አንዴ ነው በአመት የምንካፈለው፣ ቁጭ እናደርጋለን። ያው እጃችን ላይም ገንዘብ እንዳያጡ ቁጭ እናደርጋለን። አሁን cash ገንዘብም አለን፣ እስከ 500,000 ብር አለን cash፣ ጥሩ ብር አለን። ያው በአመትም የምንካፈለው አለ፣ በወራትም እንካፈላለን።
ገበያ መጀመሪያ አካባቢ ትንሽ ቸግሮን ነበርና አሁን ደግሞ ጥሩ ነው። ምንድነው ያው በስራ እድል ፈጠራ በኩል መንግስት በደገፈው እንትን ያው መሸጫ ሱቅ ምናምን ተሰጥቶልን ያው እዛ እየሸጠን እዚህ ካወጣን እዛ ወስደን እየሸጠን ነው የምንገኘው።
እንደ ገጠር ስራ ዕድል ፈጠራ መጀመሪያ ጉዳዩ የሚመለከታቸው አካላቶች የግንዛቤ ፈጠራ ስራ ነው የተሰራው። ይህም ሲባል ምንድነው? ወጣቷ ለስራ የሚፈጠርለት ወይም ዜጋዋ ለስራ የሚፈጠርለት፣ ሌላው ደግሞ የወጣቶቹ ቤተሰቦችና እንዲሁም የዚህ ስራ ባለቤቶች ናቸው ተብለው የሚባሉት በዝግጅት ምዕራፉ ላይ በበቂ ሁኔታ የስራ ዕድል ፈጠራ ምክር ቤቱም በፕሬዝዳንቱ የሚመራው ገምግሞ እስከ ታችኛው መዋቅር ድረስ ይሄ ሂደት ነው መጀመሪያ የተሄደው። ይሄ ከተከናወነ በኋላ ወደ ልየታ ነው የተገባው።
ሐዋሳ ዙሪያ ከሚገኙ ክፍለ ከተማዎች ራቅ ብለን በሲዳማ ክልል ሸበዲኖ ወረዳ ደግሞ ተገኝተናል። የግብርናው ዘርፍ ብዙ የስራ እድል አማራጮች አለው እንዳልነው ሁሉ በዚህ ወረዳ ደግሞ ንብ ማነብ፣ አሳ እርባታና በጎንዮሽ አትክልትና ፍራፍሬን በማልማት ረገድ ብዙ ስራዎችን ለመስራት አቅደው እየተንቀሳቀሱ ያሉ ወጣቶችን የስራ ሂደትን ተመልክተናል።
እኔ የመረጥነው ከ area ው ጋርም ከሰፈር ጋርም የሚሄደው እንትኑም ስለሆነ የምግብ እንትን የሚመገቡትም አበባም የተለያየ ነገር ስላለ በዛ መርጠን እንትን ያለ። ሁለተኛ ደግሞ የምግብ እጥረትም ስላለ ለሱም እንትን ይላል፣ ህብረተሰቡን እንትን ይጠቅማል የሚል አስተሳሰብ አድርገን እንትን የመረጥነው። በደንብ ሰው ደግሞ የሚሰራ በባህላዊ ነው የሚሰራ፣ ግን አሁን የኛውን ዘመናዊ እንትን ሳጥን ላይ ሰርተን ከዛ በላይ እናገኛለን የሚል ሀሳብ ይዘን እንትን ገብተን እንትን ያልነው።
2014 ሁለተኛ ወር ህዳር 12 ነው እዚህ የሀዋሳ ዩኒቨርሲቲ ዶክተሮች አምጥቶ ያስገባው። ከዛም በኋላ ክትትል በማድረግ አሳውን በአያያዝም ይዘን በጣም እሱም ተመችቶታል፣ እኛም በደስተኝነትና በተስፋ ተጠቃሚ እንሆናለን በማለት 13 ወንድ አሉን፣ ስድስት ሴቶች አባላት አሉን። በዚህ ነው ተስማርተን ያለነው።
ሐይቆችና እንዲሁም ግድቦች አሉን። አሁን ግዳቦ ላይ ትልቅ የመስኖ ግድብ ነው ያለው ለኦሮሚያና ለሲዳማ ክልል የሚያገለግል። እዛ ላይ በአሳ ማስገሩም በመስኖውም ወጣቶቹን አስገብተናል። በአንድ ድንጋይ ሁለት ወፍ እንደሚባለው ግድቡ ላይ አሳውን የሚያለሙ አሉ፣ አሳውን አውጥቶ የሚሸጡ አሉ። ሌላው ደግሞ እሱንም ለመስኖ የሚጠቀሙ አሉ። እዚህ ሐዋሳ ላይም ተመሳሳይ የሆነ ነገር ነው ያለውና ያሉንን ጸጋዎች በአግባቡ ተጠቅመን ወጣቱ ቅድሚያ አግኝቶ ተጠቃሚ እንዲሆን የክልላችን ፕሬዝዳንትም ልዩ ትኩረት ሰጥቶ እየሰራ ያለው አንዱ ነገር ይሄም ከመሆኑ ጋር ተያይዞ እንደኛም መዋቅር አዘጋጅተን መመሪያና ደንብ ተዘጋጅቶ ለወጣቱ ብቻ እንዲውል ተብሎ ነው እየተሰራ ያለው።
ይሄኛው የስራ እድል ፈጠራ ብዙዎቻችን ትኩረትን የሳበ ነው። ውሃን በአንድ ቦታ በመከለል አሳ ማርባት፣ ለአሳ እርባታው ወይም ደግሞ ለአሳዎቹ ምግብ ይሆን ዘንድ ዶሮ በላይኛው በኩል ቤት ነገር ሰርቶ ዶሮቹ እዛ እንዲረቡ ማድረግ፣ ዶሮቹ ለመዝናናት እንቁላል ከጣሉ በኋላ ወደ በረንዳው ወጣ ሲሉ ደግሞ በሚጥሉት ኩስ አሳዎቹ ምግባቸውን ያገኛሉ ማለት ነው። ለአሳዎቹ በታቆረው ቦታ ላይ ወይም ደግሞ በአንድ ቦታ በተከለለው ውሃ ላይ ውሃው ሲቀየር ደግሞ ከዛ የሚፈሰውን ውሃ ለጓሮ አትክልት መጠቀም፣ አትክልትና ፍራፍሬ ችግኝ ማልማትንም አንድ ላይ በጥምር የያዘ ነው። ይሄ ግቢ ለብዙ የግብርና የስራ እድል ፈጠራ ሀሳቦች ብዙ አመቻች ነገሮችና ለሌሎች ምርጥ ተሞክሮ መሆን እንደሚችል ለመመልከት ችለናል።
ከጀርባ የሚታዩት ቤት ይሄ አሁን ዶሮቹ የሚውሉበት ነው፣ ቀን የሚውሉበት ነው። እንቁላል ለመጣል ከፈለጉና ለምግብና ውሃ ሲሰጣቸው ቤት ይገባሉ። ከዛ በኋላ ውጪ ይውላሉ። ኩሳቸው ደግሞ ወደ አሳው ለምግብነት ይጠቅማል፣ ያገለግላል። ውሃውን ያው በኔቸር በጄኔሬተርም እናወጣለን። ይኸው PVC የተቀበረው አለ። በራሱ ሰዓት በጄኔሬተር ስንጨምር ውሃው በራሱ ሰዓት ነው የሚወጣው። መስኖ ጥቅል ጎመን፣ ቲማቲም፣ ቃሪያ፣ ሌሎች ትናንሽ ደግሞ የምግብ ፍጆታ ብለን ካሮትና ቆስጣና ሰላጣም እንጠቀማለን። ይሄ በአይን የሚታይ ተግባራዊ አለ።
በእንስሳት ሀብት ተመርቆ የመጡ ልጆች እዚሁ ቅጠሩን ከማለት ስራ ፍጠሩልን ወደ ማለት ደርሷል። ጨቤ ላይ ማንሳት ይቻላል። አምስት ልጆች በወተት ላም በዲግሪ ተመርቆ ነው የመጡት። የመንግስት ወይም በመንግስት ስራ ላይ ተቀጥረን ወሩን ከወር እስከ ወር ከምንጠብቅ ለእኛ አስፈላጊውን ነገር አመቻቹልን፣ አደራጅታችሁ አስገቡን ብሎን አደራጅተን ወደ ስራ ያስገባንበት አግባብ ነው ያለው። እዚሁ ሐዋሳ ከተማ ላይም ማየት ይቻላል፣ ዙሪያ ወረዳዎች ላይም ማየት ይቻላል። እና በተለያየ ትምህርት ዘርፍ ተመርቀው የመጡ ልጆች የመንግስትን ስራ ከመፈለግ ስራ ፍጠሩልን ብለው ወደ ስራ እየገቡ ያሉበት አግባብ ስኬታማ ነው ብለን መውሰድ እንችላለን።
200 ትላልቅ ናቸው፣ መካከለኛ ደረጃ አላቸው፣ ትናንሽም አብሮ ይገባዋል። እስካሁን ግን ምንም አደጋ ያጋጠማቸው የለም፣ የሞቱም የሉም፣ ምንም የሉም። ከዛም ወዲህ ትናንሹም አድገዋል። አሁን የሚባዙ ይመስለኛል። አሁን ለጊዜው የምንመገበው አብዛኛው ጊዜ መጀመሪያ የዶሮ ኩስ ነበር፣ ዶሮዎች አልገቡም። ወደፊትም የምንጠቀመው 50% እሱ ነው። አሁን ግን የምንጠቀመው የጎመን ከትፈን እንሰጠዋለን። ከዛም በኋላ ዳቦ ትርፋማ ምርት ፈልገን ከሻይ ቤት እንሰጣለን። ትርፋማ ምርት እንጀራ በዚሁ እንጠቀማለን። በጣም ቆንጆ ነው። በፊት አንጠቀምም ነበር። አሁን ግን ብዙ በመማርም ባለሙያም በማስተማር ብዙ እየተጠቀምን ነው።
መጀመሪያ ገብቶ ውጤታማ የሆነው business plan ኡ መሰረት በአመቱ መጨረሻ ላይ ይህን ያህል ገቢ አገኛለሁ ያለውን ማግኘት ሲጀምር ሌላው እኔንም አስገቡኝ የሚልበት ሁኔታዎች ጭምር ስላለ ይሄ ነው። አንዳንድ ወጣቶች በተለይ ትምህርታቸውን በዲግሪ ከሌላ ከተለያዩ ዩኒቨርሲቲ ተመርቀው የመጡ የመጀመሪያ ስሜታቸው ቅጠሩን ነው፣ ቅጠሩን እያሉ ነበረ። ያው በእነሱ mindset ላይ ከፍተኛ ስራ እየሰራን ነው ያለ ነው። በዚህ ደግሞ ራሳቸውን አዘጋጅቶ ራሳቸውን እንዲያሸንፉ መጀመሪያ ለዚህ ስራ ለመግባት ራሳቸውን አሸንፈው መገኘት አለበት። ከዛ በኋላ ራሳቸውን እንዲያውቁ እያደረግን ነው።
የአመለካከት ስራው ወጣቱ ላይ ብቻ አይደለም የሚሰራው፣ የወጣቱ ወላጅ የሆኑ አካላቶች ላይም የሚሰራ አለ። Even በምሁሩ ላይም የሚሰራ ነገር አለ። እንደ ሀገራችንም ይሁን እንደ ክልላችን በተለይ አሁን እየተሻገርን የመጣነው ነገር ቢሆን እንኳ ስራ ፈጣሪ ከመሆን ስራ ፈላጊ የመሆን ሁኔታዎች ብዙውን ጊዜ ይስተዋላሉ። እንደኛ ክልል ክልል ከሆንን በኋላ ክልሉን ማሳደግ የምንችለው በምንድን ነው የሚለውን ነገር መጀመሪያ ላይ ተግባቦት ነው የተፈጠረው። አሁንም ቁጥሩ በርከት አለ፣ ትምህርቱን የጨረሰ ወጣት አለ። ለዚህ ሁሉ መንግስት ስራን መፍጠር አይችልም፣ ወይንም የመንግስትን ስራ መስጠት አይቻልም። ያን ዜጋ ስራ ፈጣሪ እንዲሆን ማድረግ ነው የሚያስፈልገውና አመቱ መግቢያ ላይም እዚህ ላይ ነው የተግባባን ነው።
የግብርናው ዘርፍ ያልተነኩ በርካታ ስራ ፈላጊዎችን ሊያሳትፉ የሚችሉ ብዙ ዘርፎችን ያቀፈ ነው። በእነኚህ ዘርፎች ውስጥ ስራ ፈላጊ ዜጎችን በማሰማራትና ፍላጎታቸውን በመለየት የሚሰራው ስራ ለውጤታማነት እንደሚያደርሰን ብዙ ተመራማሪዎች በተደጋጋሚ የሚያነሱት ነው። የሲዳማ ክልል የግብርና ዘርፉን በማጠናከር በዘርፉ ውስጥ ያሉ የስራ አማራጮችን በማመላከት ወጣቶች ተሳትፈው ውጤታማ እንዲሆኑ እየሰራ እየተንቀሳቀሰ ይገኛል።
ወደፊት ትልቅ ነገር መጀመሪያ በትንሹ ሰርተን ራሳችን እንትን ካልን በኋላ ወደ ቀጣይ ጥሩ ነገር እንትን ላለን ከዚህ የተሻለ እንሰራለን ብለን ነበር። ያው አሁን ለምሳሌ ያጠርነው ነው ሁሉ አሁን የቢዝነስ እጥረት ስላለን ነው እንጂ በሰፊው ለመስራት ነበር። ያውን መናፈሻ አበባ ምናምን ተክለን ለዛ ነው መጀመሪያ ሳብ ሰርተን እንትን ያልነው፣ በዛ ነው እንትን ያልነውና እግዚአብሔር ፈቃድ ከሆነ ከዚህ የተሻለ ነገር ለመስራት አቅደናል።
ትንሽ ጀመሩ ማለት የተሻለ ሀሳብ እያሰቡ ይሄዳሉ። ቅድም አንድ ቀን ጫጩት ተመጡ። ከዛ በኋላ እንቁላል ጣይ ዶሮ ማምጣት ይፈልጋል። ከ45 በኋላ እንደገና 45ቱን ገዝቶ እንቁላል ጣይ እንዲሆን፣ ከዛ በኋላ ደግሞ እንደገና የተሻለ ደግሞ የዶሮ ደግሞ የስጋ በየበዓሉ እንግዲህ ውድ ነው ዶሮ በአሁኑ ሰዓት። ያ ዶሮ ውድ ስለሆነ አሁን ደግሞ ወደ ስጋ ዶሮ ማቅረብ የሚፈልጉበት ሁኔታዎች አሉ። እነዚህም አሁን ወደ አትክልት ሲገቡ መጀመሪያ ልፋት ነው ብሎ ያስባል። ሳይለፋ የሚገኝ ነገር የለምና እንደ ሰርቶ ደክሞ ሲያገኝ ደግሞ የተሻለ ነው በሚል ይገባሉ። አሁን ግን ካገኘ በኋላ፣ ከገቡ በኋላ እነዚህ ኢንተርፕራይዞችም ቅድም ተስፋ ይቆርጣሉ። መጀመሪያ እየሰሩ ሲሄዱ ግን ከዚህ በኋላ ደግሞ አሁን ይሄን ሰሩ፣ ማሸጫ ቦታ ሰጠናቸው፣ ምርታቸውንም አሳዩ። አሁን ደግሞ ኢንቨስትመንት እናደርጋለንና ቦታ ሌላ ስጡ እያሉ የሚሄዱበት ሁኔታዎች አሉ።
የመጨረሻው ሊሆን የሚችለው ስራ ዕድል ፈጠራ ሲባል መጨረሻ ግቡ ሽግግር ነው። ለምሳሌ በጥቃቅን ደረጃ ላይ የተሸጋገረ የመንግስታዊ ድጋፎችም እየተደረጉለት እሱም የራሱን ጥረት እያደረገ ወደሚቀጥለው ደረጃ ነው መሸጋገር አለበት። ቅድም ለምሳሌ አንዱን ኢንተርፕራይዝ አይታችኋል። ትንሽ ብር ወስዶ ነው የተደራጀው። አሁን ባለንበት ሁኔታ ከፍተኛ ካፒታል ነው ያስመዘገበው። በአንድ ቀን ጫጩት ቅድም በ2014 ላይ የተደራጁትን ያያችኋቸው ምንድነው አሁን ቀጥሎ እቅዳቸው processed የሆነውን የዶሮ ስጋ ማምረት ነው። አምርቶ ለአግሮ ኢንዱስትሪ ፓርክ ለማቅረብ ነውና ሽግግር ላይ ጠንካራ ስራ ሰርተን ኢንተርፕራይዞቻችን የተሻለ ደረጃ እንዲደርሱ እዛ ላይም ትኩረት ሰጥተን እንድንሰራ ነው ያቀድነው።
የግብርናው ዘርፉ ተስፋ ብዙ ብዙ ነው። በተለይ እንዲህ እንደኛ ሀገር በርካታ ስራ ፈላጊ ወጣቶችና ዜጎች ባሉበት ውስጥ የግብርናው ዘርፍ ለስራ ፈላጊዎች አማራጭና ምቹ ሁኔታ እንዳለው በተደጋጋሚ ይነገራል። ሀገራችን ኢትዮጵያን ጨምሮ በአህጉራችን አፍሪካ የግብርናው ዘርፍ ለስራ አማራጮች ምቹ መሆኑ የሚነሳ ነው። በሀገራችን በግብርናው ዘርፍ ውስጥ ያሉ የስራ አማራጮችን በመለየት በዚህ ፍላጎት ያላቸውን ወጣቶች በማሰማራት ውጤታማ እንዲሆኑ፣ ለሌሎች ዜጎች የስራ እድል እንዲፈጥሩ ብዙ ሩጫዎችና ሂደቶች እየተሰሩ ይገኛሉ። ንብ ማነብ፣ አሳ ማርባት፣ አትክልትና ፍራፍሬ፣ የዶሮ ልማትና እርባታ፣ ሌሎች ሌሎችም መነሳት ያለባቸው ናቸው። ሀገር ውስጥ አህጉር አቀፍና ዓለም አቀፍ የአትክልትና ፍራፍሬ፣ የእንስሳት ምርት አቅርቦቶችን በመከተል በዚህ ወጣቶች ተደራጅተው ሀ ብለው ጀምረው ከአምራችነት ወደ አቅራቢነት እንዲሻገሩ የሚደረገው ጉዞ በርካታ ተስፋዎችን የሚያመላክት ነው።
6 ወር አፈጻጸማችንን ገምግመናል። የ6 ወር አፈጻጸማችንን ስንገመግም እንደ ጉድለት ያሉ ነገሮችን ለይተናል። በተለይ አሁን የሶስተኛውና የአራተኛው ሩቦች የስራ እድል ፈጠራ የሚሰራባቸው ወቅቶችም ከመሆኑ ጋር ተያይዞ አስፈላጊው ግብዓት ተሟልቶ የተቀሩ እቅዶችን ወይም ሳይሳኩ የቀሩትን ለማከናወን እቅድ ይዘናል። እዚህም ላይ totally ዲግሪና ዲፕሎም 15,600 አካባቢ የሚሆኑትን በገጠር ብቻ ለይተናቸዋል። በዚህ ዓመት ብቻ የጨረሱትን ማለት ነው። ለእኚህ ቅድሚያ ሰጥተን ስራ እንፍጠር ብለን ከነሱ ጋርም ተግባቦት ፈጥረን ነው እየሄድን ያለን።